ማለት ነው። የዛሬው ፕሮግራሜ እንግዲህ በዚህ መልኩ ነው የጀመረው ማለት ነው። ተጫወቱ፣ ሞት ላይ ቀር ተዝናኑ፣ ፈታ በሉ፣ ቂም አትያያዙ፣ ይቅር ተባባሉ በሚለው እንግዲህ የዛሬውን ፕሮግራሜን እንግዲህ ከይቅርታ ጋር ነው። እንግዲህ ብዙ መወዳችሁ ማከብራችሁ ለእኔ የምትጠነቀቁልኝ ብዙ ሰዎች አላችሁ። እናንተን ለዛሬው ቪዲዮ እንግዲህ በጣም ይቅርታ እጠይቃለሁ ማለት ነው። የግድ መናገር ያለብኝን እኔ በውስጤ መያዝ አልችልም። ይቅርታ አድርጉልኝ። በቃ እኔ ማንም ይሁን እኔ ትንሽ አልልም፣ ትልቅ አልልም። በአስተሳሰቡ ልኬት እለካውና አመጧለሁ ወደ ሚዲያ ማለት ነው። ይሄ ትንሽ ነው፣ ይሄ ትልቅ ነው የሚባል ነገር እኔ ጋ የለም። ሁሌም እንደምላችሁ ይሄ ትልቁ ሰማይና ምድርን የፈጠረው አምላካችን እንኳን ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ የተባለው ኃያልነቱን ሊገለጥለት የተባለለት አምላክ እንኳን አንተ ታውቃለህ ነው የምንለው። ስለዚህ በእድሜ አንቱ አንቱ አንቱታ የሆኑ ሰዎች የበዙበት ወቅት ላይ ነው ያለ ነው። ያው ልጆች የሚመክሩበት፣ አዋቂዎች ደግሞ ጋጠወጥ የሆኑበት ዘመን ላይ ነው የደረስነው ማለት ነው። ስለዚህ የዛሬው ፕሮግራሜ እንግዲህ ያው እንደምታውቁት በእማማ ጨብጫቢ፣ ይቅርታ ተሳስቼ ነው፣ በዛ ጉዳይ ነው ይህም ነው በእሷ ጉዳይ ነው የመጣሁት እና ይቅርታ ተባብለናል። እኔ ባላጠፋም እኔ የምትወደኝ ከህይወቷ በላይ የምትጠነቀቅልኝ እናት ነበረች፣ ሞታለች፣ በእርግጥ ነው። ነገር ግን እናት ያላቸው ብዙዎች አሉ፣ የታወቀ ነው። ማንም ልጁን የሚጥል የለም፣ ለልጁ የማይቆረቆር የለም። በዚህ ደረጃ ግን ተጨፍልቀን እንደዚህ ተሰድቤ ምን ብዬ ወጥቼ ይቅርታ ጠየቅኩኝ። ይቅር ማለት ደግሞ የበታችነት ስሜት አይደለም፣ ወይም ደግሞ የፍራቻ አይደለም። ትልቅነቴን ነበር የሚገልጸው። ነገር ግን አሁንም ድረስ ስሜን እንዳታነሱ ብዬ ነበር። ከዚህ በኋላ እናንተ ቤቶች በይበልጥ ለጎረቤትነትም የማትመቹ፣ ሁለታችሁም ባሎቻችሁን ብን አድርጋችሁ ያጠፋችሁ እናንተ ከኔ ጋር አፍ መካፈት ውስጥ መግባት የለባችሁም። ሚዲያዬን ማጨቅየት እንደሆነም አውቀዋለሁ። ግን የዛሬውን ብቻ ታገሱኝና የዛሬውን ፈገግ መነጥሬ ትምጣ እንጂ በመነጥሬ ነው እንጂ አባቴ ያለ መነጥርማ እንደነዚህ አይነት ግለሰቦችን አይነፋም አይነፋም ማየት እርሾም ቢጨመር ራሱ አይነፋም። በሁለት ጉዳዮች ነው የመጣሁት። እሱ ምንድን ነው? አንድ ያኔ በስድቦቹና ይቅርታ መባባል ምን ያህል ነው? እስከ ምን ጥግ ድረስ ነው የሚሄደው? ለምን እንቺን ጭቃን ተዋት፣ እንደዚህ ቺን እበት ተዋት፣ እበቷን ተዋት። አሁን ስለ እበቷ ሳይሆን እንደው በ social life ኣችን ላይ እንደው ይቅርታ ማለት አንድ ሰው ሲል ምን ማለት ነው? ይቅርታ ከልብህ ነው ማድረግ ያለብህ ወይስ ለይምሰል ይቅርታ ብለህ ከዛ መልሰህ እዛው ጭቃ ውስጥ? ብዙ እንደዚች አይነት አሳማ የሆኑ አሉ። ምግባቸውም ጭቃ፣ እነሱም የሚኖሩበትም ጭቃ የሆነ እንደዚች አይነት ኮተታም አለ፣ ዝተታም የሆነ ውድድር ውስጥ። የዛሬውን ይቅርታ አድርጉልኝ እያልኩ ነው። ብዙም ማከብራችሁ ወዳችሁ friend ኦቼ፣ እዚህም ህዝቡኖቼም አላችሁ ማለት ይቅርታ አድርጉልኝ የዛሬውን። እና እኔ በተፈጥሮዬ ምንም በሉኝ ምንም እንዳልኳችሁ በእድሜ ሳይሆን በአስተሳሰብ ነው ማከብረው። ዝቃጭ ከሆንክ ዝቃጭነትን እነግርሃለሁ። ገባህ? ስለዚህ የጓደኝነት ጥግስ እስከምን ድረስ ነው? ዩቲዩበሮችም በምን መልኩ መጠንቀቅ አለባችሁ? ይሄ የሚናፈሰው ይሄ አሁን የምታዩት ቪዲዮዎች እንዳለ ዝም ብላችሁ እንዳታልፉ፣ ውስጣችሁ ቅረጹት። ጓደኛ YouTuber ጓደኛ ስትይዙ የቤታችሁን ገበና ሚስጥራችሁን፣ ወይም ደግሞ አሁን አንድ ሰው እኮ በፊት የምናውቀው ጓደኛ አንድ ሰው ጓደኛ ሲሆን ሸክሙን የሚያቀልበት ነው። አንድ ሰው ሲያወራ ቀለል ብሎት የሚወያይ የልብ ጓደኛ የሚባል አለ። አሁን የልብ ጓደኛ አይደለም፣ የልብ ጦር ነው ያለው። አባቴ ነገ ያሰጣል ወስዶ ተንፈስ እንኳን የምትልበት ወቅት ላይ አይደለም። መተንፈስም ካለብህ ችግርም ካለብህ ለፈጣሪ ለአንዱ ኃያሉ አምላክህ ለአምላክህ ወይም ደግሞ ሙስሊም ከሆናችሁ ለአላህ እንጂ ጓደኛ ምናምን ተው በቃ። YouTuber ከሆንክ ነፃ ሆነ በግል እንዲሁ በግል ተው። ይሄ የገቢውን view ን ምናምን ተው፣ እርሳ እንሳ። ከገቢውና ከ view በላይ ክብርህ ይበልጣል አባቴ። ክብራችሁ እባካችሁ ነው ምላችሁ። ስለ እሱ እንነጋገራለን ማለት ነው። ስለዚህ ስለ ጓደኝነት መጀመሪያ እንነጋገራለን። ቀጥሎም ደግሞ የእማማ ጨብጫቢ ባሏ እንግዲህ የፈታችው እንግዲህ ማዘሯን ፈተዋል፣ እሷን ፈተዋል። ያው ነው ከዘር ነው ያው ውርስ ነው። ዛሬማ ፈታ እያልኩ ነው የምሰራው፣ በእውነት ፈታ እያልኩ በእውነት። ባልየው የእማማ ጨብጫቢ ወይም ደግሞ ጨቡ ወይም ደግሞ እማማ በጭባጫ ባሏ እንግዲህ አሳዝኖኛል። በእርግጥ community ላይ ለቆት ነው ያየሁትኝ። እናቱን እየፈለገ ነው ያለው። እናት ያላቸው እንደዚህ ይመጫበጫሉ። ይኸውላችሁ አያችሁ አይደለ? ታይ ምናምን የሚገራ ምንም አንደበት የላቸውም። እዛ ቤት የለም እንዲህ ልጓም ምናምን የአፍ ልጓም ምናምን እዛ ቤት አልገብቶ አያውቅም። ለስሙ ገጠር ነው ያላችሁት አይደለ እንዴ? ልጓም ምናምን ታውቃላችሁ። ልጓም ማለት ፈረስን የምትቆጣጠርበት ነው አይደለ? አፍ ውስጥ ከተህ የለም የለም። ድሮ ድሮ ቤተሰቦቻችን ነው የሚቆጣጠሩን። የምንናገረውን ነገር በኩርኩም ወደ ቀልብ ይመልሳል። የአሁን ቤተሰብ ይኸው እንደምታዩት ነው። ወጥቶ ቡትርፍ እንዴ!
አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
ዝም አልኩኝ እኮ ዝም አልኩኝ። ያ ሁሉ ተረግሜ ምን ብዬ እኛም ቤተሰብ አለን። ስደት ቅሩ የሚባል ነገር ፈጽሞ ማውጣትም አልነበረባቸው። ስደት እንዴት እቀራለሁ? እንዴት ወጥቼ ወጥተን እንቀራለን? ለምን ተብሎ በማን ተብሎ? ሚዲያ አጠቃቀም ካላወቃችሁ ትንእበሩ ቤት ተቀመጡ። ሚዲያ ማለት እኔ አሁን ይኸውላችሁ አንድ ነገር ላስጠነቅቃችሁ ነው የመጣሁትም አንደኛ፣ ሁለተኛ በ private life ኤ ገብተህ አቦካለሁ ብትል እመኑኝ ማድረግ የማልፈልገውን ነገር እንዳደርግ አታስገድዱኝ። እንዳልኳችሁ ሚዲያ ላይ እንደዚህ በምሰራው ምናምን እኔን ወክላችሁ እዚህ ባለው ሚዲያ ላይ በወጣሁት እንደፈለጋችሁ ባናቴ ለምን ተክላችሁ አይደለም መሳደብ፣ ባናቴ ተክላችሁ እንደፈለጋችሁ ቪዲዮ ይሄንን ሁሉ እየቆረጣችሁ አውጥታችሁ ሙሉንም ማውረድ ትችላላችሁ። እኔ ችግር የለብኝም። እኔ ቪዲዮዬን ሙሉንም ወስዳችሁ ማውረድ ትችላላችሁ። ችግር የለብኝም። በስ ግን በ private life ኤ ላይ ወይም ደግሞ በግል ህይወቴ ላይ ገብተህ አቦካለው አጨማለቃለሁ ብለህ ቪዲዮ ሰራለሁ ብትል የማይሆን ነገር ነው የሚሆነው። እያስጠነቀቅኳችሁ አይደለም። ይሄንን መናገርም አልፈልግም። በሌላ ማንኛውም ሰው እንደዛ ነው መሆን ያለበት። ይሄ በህይወት ገብቶ ላብኳ ምናምን ይሄ የተፈጠረውም ቆይ አሳያችኋለሁ፣ ግን እያስጠነቀቅኳችሁ ነው። አሁን ይህንን ነገር እንድትገነዘቡልኝ እፈልጋለሁ። ሲቀጥል እስኪ ወደ ሎጎ እንዲታይ እኮ ነው፣ እንዲታይ ማለት ያው እንዲታይ ነው የለበስኩት፣ አውቄ ነው። ስለ ዩቲዩብ በዛው ለማስረዳት አስቤ ነው። ለዛ ነው ይታያል መቼም እርግጠኛ ነኝ። እና የዛሬ ይዤላችሁ የመጣሁት ማለት ስለ ዩቲዩቤም አንዳንድ ነገሮች እነግራችኋለሁ ማለት ነው። የሚገርማችሁ እንዴ አርጌያለሁ እንዴ የሚገርማችሁ አላሰብኩትም። የሚገርመው ነገር ግን አላሰብኩትም። እኔ አሁን ይኸውላችሁ ይህን ቲሸርት ሳረገው ወይ ጦዤ ነው ወይ ሰክሬ ነው ወይ ደግሞ ሰው ነው ያለበሰኝ ወይ ደግሞ ምን እንዴት በስማም ስለ እኔ ዩቲዩብ ልነግራችሁ እኔ እንግዲህ እምልላችኋለሁ አላወቅኩም ይህን ማደርጌ ነው። እንዲህ እንዲህ እያሉ ይጠግሩናል። አባቴ ስሙልኝ ብቻ ቆይ፣ ይህንን ነገር ያልኩት በምክንያት ነው። አቶ እባቤ ቲጂ ተብዬዋ ምን እንደምትሰራ አንድን ሰው ለመውቀስ ጓደኝነት ጠፍቶ ይቅርታ ጠፍቶ በቃ መጨፍለቅ ውስጥ ነው ያሉት ማለት ነው። ይኸውልኝ ማንን እንደሚያጃጅሉ ሰገጤ ስታዩን ቁምጣ አድርገናል ወይስ ሰገጤ ነን፣ ጡማነን፣ ጨንገሬ ነን ወይስ ምን አድርጋችሁ ነው የምታስቡን? ለጥቂት view ለጥቂት ዶላር ብላችሁ ይሄ የሚያስጠላ ነገር አትስሩ። ድራማ አንዱን እንትን ገበናችሁን ለማውጣት ስትሉ ይኸውልኝማ።
ቲሸርቱ ራሱ ለብሼዋለሁ። እግዚአብሔር ምስክሬ ነው። እኔ ይሄን ቪዲዮ ልሰራ ምናምን ብዬ አይደለም፣ ግን ነገሩ ሲገጣጠም ይገርማል። ይሄ ቲሸርት ይኸውላችሁ፣ ይሄ ቲሸርት ይሄና ኢክራም ሳውዲ አረቢያ ላይ ተገናኝተን ነበረ። እስከነ መረጃው ነው ማሳያችሁ።
እውነት እውነት ይዤና ከነ መረጃው ታዲያ ከመጣሽ ታዲያ እውነት አላወቅኩም ብለሽ ግጥም አድርገሽ የምትሚው ለምኑ ነው?
ቲሸርቱ ራሱ ለብሼዋለሁ። እግዚአብሔር ምስክሬ ነው። እኔ ይሄን ቪዲዮ ልሰራ ምናምን ብዬ አይደለም።
ይሄን ሁሉ ለዌን ወዴት መድረስ እንደፈለገች ታውቃላችሁ? አብራ ስትበላ አብራ አንድ ማዕድ የበላ ሰው እኮ ይቅር መባባል ያለ ነው፣ መጋጨት ያለ ነው። አሁን እንዳልኳችሁ በሚዲያ ሆኗል። ለምን ብር ይገኛል view ይገኛል በሚል ክብራቸውን እየሸጡ ጓደኝነታቸውን እየሸጡ ዩቲዩብ ላይ የሚመጡ ብዙ ተበራክተዋል። እንደነዚህ አይነት እባቦች ማለት ነው። ምንን አሁን መልእክት ለማስተላለፍ እንደፈለገች ታውቃላችሁ? ስሙ።
ኢክራም ሳውዲ አረቢያ ላይ የማውቃት፣ ሀናኒ ደግሞ ኢትዮጵያ ከመጣሁ በኋላ ነው የማውቃት። መረዳት ከቻላችሁ መረዳት ትችላላችሁ ማለት ነው።
እንዳያችሁት ነው ማለት ነው። ከእሷ ጋር ግንኙነታቸውን እንግዲህ አንድ አይነት ጓደኞች የነበሩ እያያችሁ ነው። መቼም ሚዲያ ላይ ሁሉን ነገር አይታችኋል። መቼም ሁሉን ነገር እያየን ነው። መቼም ዘመናዊ ክስ እዚህ ነው ያለው ብያችኋለሁ። ይሄ ምን ይባላል? የኢንተርኔት ክስ ወይም ደግሞ international ክስ ይባላል። ወይኔ እና እኛ ምን እናደርግሽ ታዲያ? እሺ አወቅሻት አላወቅሻት፣ ዛሬ ተጣላችሁ አልተጣላችሁ፣ ምን አለበት ገባናችሁን እፍንፍን አድርጋችሁ ቁጭ ብትሉ፣ በቃ አብራችሁ ያሳለፋችሁትን እያመጣችሁ እንትን የምትሉት። ቲጂ ስርዓት አድርጊ please please። ራስሽን እያወረድሽ ነው ያለሽው፣ ወራዳነትሽን እየገለጥሽ ነው ያለሽው። አታሽቋልጪ። እዛ እናትየው ስላሽቋለጡልሽ አንቺ እዚህ ጋም እየወጣሽ ስላሽቋለጥሽ ምንም ከሰው ላይ ምንም የምታነሱት ነገር የለም። ትናንትናን አስቡት ያሳለፋችሁትን። ከኔ ጋር እንኳን ማንሽም ቴ ወደዛ ቴ ኮተት ምድረ ኮተት ደግሞ። ለማንኛውም ያንቺ እዳው ጤፍ ነው ተብሏል። ችግር የለውም፣ ያንቺ አያሳስብም ነገሩ። ግን ትንሽ ረጋ በይ፣ ግድ የለም። በብዙ መልኩ ይሄ የአዞ እምባ የሚባል አለ አይደለ? ለቅሶ ምናምን ብዙ ጊዜ ነግሬያችኋለሁ። ይሄ የመጀመሪያ አይደለም። ብዙ ልጆች በ prank ኡም ካያችሁ mood እየያዙብን የነበረው እያለቀሱ እየየ እያሉ ነው። እሷም ያን ገጸ ባህሪ በቃ ሚዲያ ላይ ከማየቷ የተነሳ ይኸው አሁን ማልቀስ hobby ዋ አደረገችው። ታውቃላችሁ፣ hobby ዋ በቃ። ከዛ ሰው እንዲያምናት መና ይኸውላችሁ friend ኦች፣ የሰው ልጅ ስላለቀሰ ትክክል ነው ማለት አይደለም። ስላላለቀሰ ደግሞ ትክክል አይደለም ማለት አይደለም። አገናዝቡ፣ ሚዛናዊ ሁኑ። ነግ በኔ እያላችሁ ሂዱ። እኔ ምክርን ነው የምሰጠው። ባለፈውም ምክርን ነበር የሰጠሁት። እኔ እናት በኖረኝ ምን አለበት እንከባከብ ነበር። እንዲህ በፍቅር ያወራሁትን። ለማንኛውም ወደ እሱ እንመጣለን። ያው መናገር በቃ ውስጤ ለምን አስቀምጣለሁ? ይቅርታ አድርጉልኝ እያልኩ ነው friend ኦችዬ፣ እናንተ ይቅርታ አድርጉልኝ። ይቅርታ ተተባብለዋል አደለ? እንግዲህ አባታችን ደስ በሚል ሁኔታ ጥሩ አባት ናቸው። በእውነት ሳላከብራቸው አላልፍም። ክብር ለሚገባቸው ክብር እሰጣለሁ። በጣም ትልቅ ሰው ነዎት። በጣም ነው ከልቤ የማመሰግነው። ክብር እሰጦታለሁ። ትልቅ ሰው ነዎት። ትክክልም ማለት ነው። ስሙ።
እንደዚህ ልበል እንዴ?
አዎ፣ ጎንበስ ብለሽ።
እሺ፣ ጎንበስ ብዬ።
አዎ፣ ኧረ አዎ።
Audience ማስከፋት ጥሩ አይደለም።
አይደለም አይደለ? ኧረ።
አይደለ?
እሺ አያችሁ አይደለ? እኚህን አባት እንግዲህ አምጥታ ምናምን ያንን ስህተቷን ለመሸፈን አባታችንን አምጥታ ቁጭ አድርጋ ይቅርታ አለች ምናምን። በቃ ይቅርታ ማለት ምን ማለት ነው? ይቅርታ ነው አይደለ? ከዛ ምን አሁን እኔ ወጥቼ ይቅርታ ጠየቅኩኝ። ምንም ባላጠፋሁት እናትየውን አልነቀፍኩ ወይ ምን አላልኩ። አክብሪ እናትን አክብሪ ምናምን ነው ቪዲዮ የሰራሁት፣ ምክር ነው የሰጠኋት። ለምን ከድሮም ስለማቃት ኮተታም ዝተት ስለሆነች ቤሌ ስለሆነች ስለማቃት ይህንን ነገር ባህሪሽን አታምጩ ብዬ ተናግሬ ጭራሽ ለካ የማንዘር ጎመንዘር እንደሚባለው ያው ነው። ከድጥ ወደ ማጡ አባቴ ተንሸራተን የገባ ነው ለካ ሳናስበው እንዴ። ከዛ እሺ ይቅርታ ከተጠየቀ በኋላ ይኸውልኝ ስሜን እንዳታነሺ አንቺም ሆንሽ እናትሽ ምናምን ብያለሁ። እንዳልኳችሁ ማንኛችሁም በዚህ በሚዲያ ጉዳይ ላይ ቪዲዮ ለምን ጠብር ግፍ አታደርጉኝም? እየቆረጣችሁ ቪዲዮንም መውሰድ ትችላላችሁ። ፈቅጃለሁ። ምንም ችግር የለብኝም። እንዳልኳችሁ private life ኤ ላይ በግል ህይወቴ ላይ አትምጡ ነው በቃ። ከመጣችሁ ሌላ ነው ጉዳዩ ማለት ነው። ሌሎቹ እንደሚያደርጉት ማድረግ ቀላል ነው ማለት ነው፣ በሰራችሁት ቪዲዮ ላይ ማለት ነው። ስለዚህ እዛ ውስጥ አልገባም። ስሩብኝ ብያለሁ፣ አምኛለሁ። እንዳታነሱ ብዬ ያኔ እንዳታነሱ ብዬ ከሰራውም በኋላ ይኸው ይቅርታ ከተባባልን በኋላ ይኸውልኝ ምን እንዳለች።
አብርሽን እኔ ይቅርታ አልጠየቅኩም። ይቅርታ አልጠየቅኩም፣ አልጠየቀውም።
እንግዲህ እንደሰማችሁት ነው ማለት ነው። እና ትልቅ ሰው ባለበት እንደዚህ መወራቱ ያሳዝናል። በእርግጥ ትልቅ አላየሁም እዛ፣ ግን እንዳንቺ አይነት ቡቱቶ በአፍሽም እንደዚህ normally ም ቡቱቶ የሆንሽ ሰው ይቅርታ አደረግሽልኝ አላደረግሽልኝ ችግር የለም። ይቅርታ ካልኩኝ እኔ በቂ ነበረ። ገባሽ? እንዳንቺ አይነቱ የሚያስቀኝና የሚገርመኝ ደግሞ ቪዲዮዎቿን ካያችሁት አልዛይመር ያለባት ነው የምትመስለው። አንዴ ትስቃለች፣ አንዴ ኮስተር ትላለች። ይኸው ገጽቷን ይዋትማ እብድ ናት እኮ አባቴ፣ እብድ ናት። ይሁ በነገራችን ላይ ማለት ነው እንዳያችኋት ነው። ግን አባት ያሳደገው ልጅ ጥሩ እንደሆነ ይታወቃል። ማለት ብዙ ጊዜ በብሂልም ስናይ አንተ የሴት ልጅ ሲባል ምን አይነት ሰው ነው በብሂሉ። በእርግጥ ጀግና የሆኑ እናቶች ያሳደጓቸው። እኔ አሁን እናቴ ናት ያሳደገችኝ፣ በእናቴ ነው ያደግኩት። በቃ አባቴ በልጅነቴ ነው የሞተው። ያው እናቴም ነፍሷን ይማረውና እስካለች ድረስ ግን በእናቴ እጅ ነው የነበርኩትኝ። ጥራ ግራ ስታሳድገን የነበረችው እናታችን ናት። ያ የታወቀ ነው። ጀግና እናቶች አሉ። ነገር ግን ደግሞ ወደ እነዚህ ቤት ስትገቡ ግን ኩምስስ ነው የምትሉት። በቃ ኩምስስ።
ቢቸግራት ብትጠይቅ ምን አይነት መልስ እንደተመለሰላት እዩልኝ።
የሴት ልጅ ማለት ያሳፍራል፣ ያኮራል?
ያሳፍራል።
ወይኔ ከዛ በኋላ ምን ብትል ጥሩ ነው? መልሳ ድርቅ የምትለው ነገር አለ አይደል? እናትየው አሁን ይኸውላችሁ እዛ ቤት ውስጥ ያለው እናትየው እሷ ናት፣ ልጅየው እናትየው ናቸው። በነገራችን ላይ ማለት ነው ማን ማንን እንደሚቆጣ ራሱ በያችሁ ነበር በሆነ ቪዲዮ ላይ ማለት ነው። ያኔ ከውስጥ አዋቂዎች የደረሰኝ መረጃ ነግሬያችሁ ነበረ ካስታወሳችሁ ማለት ነው። እናትየውን በጣም ነው የምታመናጭቃቸው ምናምን ለካሜራ ነበረ እና ይኸው አሁን እዛ ብላክስ ነው የሚሰራው ማለት ነው ነገሮች ማለት ነው። እና ስሟት።
ያኮራል። አንቺ በሴትነትሽ ታፍሪያለሽ፣ ትኮሪያለሽ?
አላፍርም፣ እኮራለሁ። ማለት ሴት ያሳደገችው በማለት
እኮ ይሁን። ያኮራል፣ ያኮራል እንዴ።
ሂዚ ባለጌ።
አዎ ነኝ፣ ባለጌ ነኝ ነኝ። አዎ።
እሺ አሁን ደግሞ ነኝ ካልሽ ባለጌነትሽን ካመንሽልኝ ዘንዳ እስኪ ወደ ማዘርሽ ደግሞ ወደ ማዙካሽ እንግባ። እኔ መቼም እንቅጩን ነው የምናገረው። ማን እቲ ማንንም እንትን አልልም። እኔ በነገራችን ላይ ክብር ለሚገባው ነው ክብር የምሰጠው ማለት ነው። ማዘርሽም ያንቺን ቀዳዳ ልጃቸውን ወሬ እየሰሙ ስም የማጥፋት ዘመቻ እንዲነሳ አድርገዋል። ከሃናን ጋር ሌላ ግንኙነት አለው፣ ትዳሯን አፋርሰዋል፣ አጣልቷል፣ ባሏን ከባሏ አስታርቃት እባክህ ብታስታርቅ ይሻልሃል ምናምን እያሉ ሲቀደዱ ነበረ አደለ? እንስማቸውማ።
አንተ ደግሞ የሁለት ልጆች እናት ብችል ከባሏ ጋር አስታርቅ። እሷን አጀንጅናት ለብር ብለ፣ ለብልጭልጭ ብለ፣ ለወርቅ ብለ፣ ለምን ብለ።
Okay ማዘርዬ፣ መቼም ይህንን ቪዲዮ ከፍታሎት እኩል እንደምታዩት አውቃለሁ። ለእርስዎ መልእክት አለኝ። በሚገባ መልእክቶትን ታደርስልኛለች። አኪድ እንደምታደርስልኝም አውቃለሁ። ሲጀመር እኔን አያውቁኝም። ሲቀጥል እርስዎ ልጆትን አጠገቦት አድርገው እንደ እንቁላል እንደዚህ እንቁላል ሌላ እንቁላል ከዚህ ሌላ እንቁላል ካልጣለችልኝ እያሉ እንደሚያሽቃብጡት ሁሉ እኛም የሚያሽቃብጥልን ቤተሰብ እንዳለን ሳልነግሮት አላልፍም። እኛም ለእናታችን ለቤተሰባችን ልጅ ነን። Okay፣ ለእኛም የሚቆረቆርልን አለ። ለእኔ ባይኖር maybe okay በሞት ባጣም ግን ሌሎች በስደተኞች እንዳለ ቤተሰብ አላቸው። እንደገና ለብልጭልጭ ነገር ምናምን ምናምን ላሉኝ እንደዚህ ምናምን እኔ በእንደዚህ አይነት mood የለውበትም። ማዘርዬ ትዳር ማፋታም አይደለውም ምንም። እኔ በዚህ ባህሪ በፍጹም የምጠራም አይደለውም። በፍጹም በእርሶ አላዝንም። እማዝነው በልጆት ነው። ከልጆትም ባለፈ ደግሞ እርሶም የገደል እንደ ገደል ማሚቱ አስተጋብተው እንደዚህ ምን ልበለው መበጥረቆት ተገቢ ነው ብዬ አላስብም። ይቅርታ አድርጉልኝ ለዛሬው ቪዲዮ ብያለሁ። ለምን በቃ ማርም ሲበዛ ይመራል ይባላል። እኛም ቤተሰብ አለን። እኔ አለመናገሬ ያኔም በጣም እየቆጨኝ እያንገበገበኝ ነበር። እንደዛ ተረግሜ ምን ብዬ እንደምን ነው እኛ በሰላም እንግባበት ሀገራችን መግባትን እኛ ሲጀመር አሁን ልጄን የሚናገር ነው አይደል ያሉት ቋቋት ያምናት እሷም ይርገሙኝ መልሰው እስኪ በእርሶ እርግማን እስኪ አገር እንደማልገባ እስኪ አየዋለሁ። እስኪ በእርሶ እርግማን ማለት ነው የሚያኖረኝ አንዱ አምላኩ ኃያሉ ፈጣሪ እንጂ በሰው አፍ እንደዚህ ዝም ብሎ ከእርሶ ጋር እንደዚህ ከረጋሚ ጋር እኩል share የሚሰራ አምላክ አይደለም እኔ በይበልጥ ማመልከው። ይህንን እንዲያውቁልኝ እፈልጋለሁ። ስለዚህ ትዳር አፋታል። ሌሎችም ብዙዎች እየጠየቁኝ ስላሉ ነው የማከብራቸው የምወዳቸው አንዳንድ ቦርጫሞችም እየጠየቁኝ ስለሆነ በየሚዲያው።
አብርሽ የቄራ ምንድን ነው እየተወራ ያለው ነገር? ብዙ ሰዎችን የምታወግዝበትን action፣ የቆሸሸ ስራ አንተ ላይ እየተወራ ነው። ማብራሪያ ጠይቃለሁ።
መመለስ ስላለብኝ ነው። እችን ልጅ እኔ ያላፋተዋትም ይህንን ነገር እንዲታወቅልኝ ስለምፈልግ ነው። መቼ ዕለት ከትናንት ወዲያ ነው ምናምን ቪዲዮ ሰርታለች። እሑድ ዕለት ያሁኑ ከባሏ ጋር ሆና ማለት ነው። እሱን እዩማ።
እና አንዳንድ ነገሮች እየገረሙኝ ነው። በጠዋት ተነስቼ አሁን ወጥቻለሁ። የወጣሁበትን ምክንያት እንትን ልገዛ ነው። ለባሌ ስጦታ ገዝቼለት ልመጣ ነው። ምክንያቱም ዛሬ ባሌን ቪዲዮ ላይ ይዤው መምጣት ፈልጋለሁኝ።
የኔ ይኸውላችሁ ይሄው የእሱ እስካሁን ድረስ አለ።
አያችሁ እና ያለፈው ዓመት ወደኸዋል።
አዎ ቆንጆ ነው።
ባላ ያምራል። የፀሐይ ነው መኪና ስትነዳ።
አንተ ደግሞ የሁለት ልጆች እናት ብችል ከባሏ ጋር አስታርቅ።
እሺ ኧረ
አሁን እንግዲህ የማዘርዬ የተመለሰልዎት ይመስለኛል። ሌሎችም የምትጠይቁ የተመለሰላችሁ ይመስለኛል ማለት ነው። ያው ባሏ ብዙ ጊዜ ከእሷ ጋር ሲሰራ ካያችሁ ገብታችሁ እዩ። እሙ ኢትዮጵያ የሚል ቻናል ነው። ገብታችሁ እዩና ባሏ ሁልጊዜ ከካሜራ ጀርባ ነው። ካሜራ አይወድም። ከካሜራ ጀርባ ሆኖ ነው እንትን የሚለው ሁሌም አሁን ቀደምም ማለት ነው። ስለዚህ ከባሏ ጋር አላፋታሁም። ይሄንን ከግምት ውስጥ አስገቡልኝ። እንዲህ አይነት የተጨማለቀ ባህሪ የለኝም እኔ። እርስዎን አልፈርድቦትም። ዝም ብለው ነው ፍሬን እንደበጠሰ መኪና የገቡብኝ ማለት ነው። ከነ እርግማኖት ማለት ነው።
ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
ትልቅ ሰው አይደሉ እንዴ? አይከበሩም እንዴ? እንዴ ትልቅ ሰው እኮ እንደ ትልቅነቱ መክሮ ገስጾ ሲመልስ ነው የምናውቀው። ተው ልጆትን አይመልሱ። ምን ስትሰራ እንደነበረ እናውቃለን። ቪዲዮቿን ማምጣት ይቻላል ማለት ነው። ሲቀጥል እኔ ስለ እናቴ አውርቻለሁ። አዎ እናቴ ሞታለች፣ ስለዚህ እናትሽን አክብሪ ምናምን ብዬ ነው የሰራሁት ያንን ቪዲዮ ማለት ነው። ከባህሪዋ አንጻር እሷን ነው የተናገርኩት እንጂ እርስዎን ፎቅ ነው እዚህ ላይ አሁንም እዚህ ላይ ነው አውቃለሁ። አላወርዶትም፣ ግን እዛው ላይ እንዳሉ ነግረውታለሁ። አክብሬዎት ነው እኔ የምነግረውት። ስለ እናቴ ስላወራሁት ነገር አቅለው እንደዚህ የሆነ እንደ መንደር እንትን እንዲያወሩ አልፈልግም። ለእናት እኔ እርሶን እንዳከበርኩት እናቴ ብዬ እንዳከበርኩት እናቴን እንዲያከብሩልኝ እፈልጋለሁ። ምን እንዳሉ እዩልኝ። እንዴት በስመ አብ ሁለት ሆነው ተቀምጠው ያ ቪዲዮ ላይማ 10 ሰው 50 ሰው ያወራ ነው የሚመስለው። እንዴ እንዲህ ለመሳደብ እንዲህ ሽሚያ አለ እንዴ? ምግብ አረጋችሁት እንዴ? ቀስ ብላችሁ አሰድቡኝም፣ ቀስ ብላችሁ አትረግሙኝም እንዴ? የእሷ እንጂ ደግሞ
አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ።
ይሁማ ስለ እናት ክብር ባወራሁት ላይ ምን እንዳሉ
እናቴ እንደዚህ ብትሆን፣ እናቴ እንደዚህ በእኔ ስጋ ቆርጦ ብጨምር፣ እናቴ ዕድሜዋን ቢያረዝምልኝ ምንትሴ ክርስትሴ በተባለው አይደለም። ረዳኸኝ እስቲ የሆነ ነገር ብልክልኝ እንኳን እሺ።
ሲያዩኝ እኔ እኮ YouTuber እንጂ ማማ እኔ እኮ አበበች ጎበና ወይም ደግሞ የአዛውንቶች ክበብ እንደዚህ ምሰራ ምናምን አይደለሁም። የሆነ የአዛውንቶች ማቆያ ምናምን እርዳታ ውስጥ የለውበትም እማማ። ፈለግ ፈለግ ቢያደርጉ እርዳታ ያገኙ ይሆናል። እኔ እዚህ ጋር ልረዳ አይደለም። እዚህ ጋር ለስደተኞች ድምፅ ልሆን ለተጎዳ ልጮህ እንጂ ለእርሶ እዚህ ምን የመሰለች ጠብደላም አጠገቦት አስቀምጠው ተው በቃ። እና ሁለት ነገር ላስቀምጥልዎት። አንደኛው ይሄ ነው፣ አበበች ጎበና አይደለሁም። ሁለተኛ ደግሞ ሁለት ነገር ሁለታችሁን እስኪ ላነጻጽራችሁ። ያ የቀረቡት አባትና ለይቅርታ የቀረቡት አባት ንግግራቸው ሲጣፍጥ በእውነት ትልቅ ክብር አለኝ ደግሜ እላለሁ ማለት ነው። ሁለቱን እስኪ ልዩነታቸውን እኔ እስኪ ምን ብለው መረቁን፣ ምን ብለው ረገሙን፣ ሁለቱንም እናስቀምጥና እንያቸው እስኪ አይሻልም? ማነሽ እማማ ጨቤ ወይን ጨቤ ላለው እንደ ጨቡ ነው እንጂ ጨቡ ምንድን ነው የሚባለው? በመድኃኒዓለም ስለ እናቴ ከሰራችሁ እንዲህ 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 ህጉ እንደዚህ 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 ላልሽው እናትሽ አፋቸውን የከፈቱት እኔ ላይ ነው። ማነሽ አዛለች እኔ ላይ፣ እኔም ቤተሰብ አለኝ፣ እንዲሁም ስደተኞች ላይ ነው። በሰላም አይግቡ ሀገራቸው ምን ብለው አፋቸውን የከፈቱት እናትሽ ናቸው። ሚዲያ ላይ እስካወጣሻቸው የመናገር ማንኛውም ሰው የመናገር መብት አለው። Private ኣችሁን ቤታችሁ ውስጥ ያለውን ገበና አይደለም እያወጣው ያለሁት። እንደዚህ የተናገረኝን በሚዲያ ነው የምመልሰው። ትልቅ ይሁን ትንሽ ይሁን መብሄም እኔ ማንም አልሰማም። እኔ እስኪ አባታችን ምን አሉ ስለ ስደተኛ እንስማቸው።
ኑሮ ለማሻሻል ብሎ ወጥተዋል። ተሽሎ ተሻሽለው አድገው በልጽገው ወደ ሀገራቸው የሚመለሱ አላህ ያድርገው። እነሱ ሲመለሱ ሀገሪቷን በልጽጋ የምትጠብቃቸው አላህ ያድርገው።
አሜን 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 አባታችን ብለናል። እንግዲህ አሜን በሰላም ወደ ሀገራችን ያስገባን እንላለን። እንደዚህ ነው እድሜ የመከረው ሰው ተውት። ባለፈው እንዳልኳቸው ትምህርት ቤት የግድ መማር እውቀት ምናምን አያስፈልግም። እድሜ ራሱ መካሪ ነው። እድሜ ይመክራል። እድሜ መከራቸው አንደበታቸው ምን ያህል እንደሚጣፍጥ እያየን ነው። በእርግጥ ነው የልጅዎትን እዛ ስደት ላይ ያለች እንደዛ ብልግና ከወንድ ጋር ከምን ጋር እንደዛ ጋጠወጥነቷን ቪዲዮ ላይ ወጥታ በየላይቡ በየምኑ ክፍታፏን እንደዚህ የሆነ ለሴት ከሴት አንደበት የማይወጣውትን ነገሮች እንትን ስትል ምንድን ነው ብዬ ነበረ።
ለካ እናትየውም ስሙልኝ፣ መቼም ሰምታችሁታል። ይቀመጥ ስሙ።
አንቺ የሚሰድቡ ደግሞ ካለ የበለጠ የለም። አላህ ስራቸው።
ቆይ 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 እርግማኑን እንጨርስ። የት ሄደብናል? እንደርሳለን። የት ምንም እንቀበላለን እንዴ፣ የትም አይሄድብንም። ግን አንድ ያስተዋልኳትን ነጥብ አንዴ እንትን ምን ያህል እሳቸው እሷን እንደሚፈሩ፣ ምን ያህል script እንዲጽፋላቸው አንብበው ተሞልተው መምጣታቸውንና እንትን እንደምትፈራቸው ቅድም እንዳልኳችሁ ነው። እናትየው ልጅ፣ ልጅየው እናት ሆነው ነው የሚኖሩት እዛ ቤት እና ምን ያህል ተሳቀው እየተራገሙ ማለት ነው ይላሉ። ይሁማ እዚህ ጋር
ካላህ የበለጠ የለም። አላህ ስራቸው። ካላህ የበለጠ የለም። አላህ ስራቸው። አንቺ የሚሰድቡ ደግሞ ካለ ካላህ የበለጠ የለም። አላህ ስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ በስመ አብ በስመ አብ። ምን ነው ማማ፣ ትልቅ ሰው አይደሉ እንዴ? ምን ነው በሰላም ነው እንዴ? አሁን እኮ ይቅርታ ምናምን ምናምን ብላችሁ መልሳችሁ እዛው መግባታችሁ ነው የሚያናደኝ። እኔ እኮ ይቅርታውን ተቀብለን እሺ ብለን ነበረ። ነገር ግን እዛው ቦታ ላይ እዛው እናትሽን ይዘሽ አትግቢብን። እኛ እናቶችን ማስቀየም አንፈልግም። እኛ እናቶችን እናከብራለን፣ እንወዳለን። ራስሽን ችለሽ ጭቃ እንደሆንሽ እናውቃለን። ጭቃነትሽን ለሚከተሉሽ ነው እኔ ማዝነው። ነገር ግን ጭቃነትሽን በቃ እናትሽን አታስገቢብን። በቃ ሚዲያ ባለጌ ነው። ገባሽ? እናንተ ቤተሰቦች አፋችሁ ልጓም ስለሌለው እናትሽን በቃ እንደ እድሜያቸው አክብረንላቸው ቁጭ ይበሉ። ገባሽ? እኛም የምትወደን የምታከብረን እናት አለን፣ ቤተሰብ አለን። እንዴ የአፍ ወለምታ በቅቤ አታሽም አሉ። ማንነታችሁን የገለጻችሁት፣ መረን መሆናችሁን የገለጻችሁት። ገባሽ? እኔ በአስተሳሰብ ነው ይኸው ትልቁን ሰውዬ አክብሬያቸዋለሁ። ለምን smart የሆነ ጭንቅላት አላቸው። አንቺ ግን እናትሽና አንቺ በጉያቸው እኔ ወዳታለሁ ልጄን። እኛም የሚወደን ቤተሰብ አለን። ማን ነው እማማ? የሚወደን ቤተሰብ አለን። ከዚህ በኋላ ሚዲያ ላይ ወጥተው ስለ እኔ አያውሩ። እሷን ብትሆን ከልክሏት። በቃ ስነ ስርዓት አስይዙልኝ እባካችሁ፣ ስነ ስርዓት አስይዙልኝ። እኔ ይሄንን ነው ምልዎት። ለምን እኔ መቀያየምም ማስቀየምም ሰውን አልፈልግም። በቃ ይሄንን ነው ምለው። በተረፈ ቪዲዮ እንዳይበዛባችሁ፣ ያው ቢበዛም እንግዲህ ጨርሱት። በቆይቼ ነው የመጣሁት። ፈታ ዘና እያላችሁ ቁም ነገር ትይዙበታላችሁ ብዬ አስባለሁ። ለዛም ነው እና ስለ ጓደኝነት ደግሞ እንግባ። እባካችሁ ልለምናችሁ ዩቲዩበሮች ቢቻላችሁ በግላችሁ በራሳችሁ ስሩ። ከማንም ጋር ሳትነካኩ። ለማን አባቱ ብላችሁ ነው ማንም ጋር እየሄዳችሁ ስማችሁን ገበናችሁን ምናችሁን ሚዲያ ላይ እንዲሰጣ የምታደርጉት? ብዙዎች ገበናቸው ወጥቷል እኮ ከዚህ ቀደምም። አሁን ደግሞ ስለ እሙ ኢትዮጵያ ደግሞ ይኸው ትጠጣለች፣ ትቅማለች፣ ሀይዳ የእሷ ህይወት ነው። አንቺ የመጣሽው እሷ አክብራሽ የመጣችው ወይም ደግሞ እቤቷ ነይ ብላ አክብራ የጠራችሽ ገበናዋን እዚህ ጋር እንድዘረግፊላት አይደለም። ገባሽ? ሰራተኛም ይኑራትም ኖሯትም እንደፈለገች እሷ ናት የምታስተዳድረው፣ እሷ ናት ገንዘብ የምከፍለው፣ እሷ ናት እንትን አንቺ ቂጥሽን ደፍነሽ ሄደሽ በልተሽ ወደ ቤትሽ መመለስ ብቻ። ስለ ሰው ቤት ምንም አያገባሽም። ይሄ ነው እየተፈጠረ ያለው። ጎበዝ ንቁ፣ ከማንም ጋር አትገናኙ። በቃ ይብራባችሁ። በእውነት የሚዲያ ሰው አንድ ቀን ያሰጣችኋል። ግጭት ሲመጣ የሚመካው በምኑ ነው? በዩቲዩቡ ነው። ለምን ብዙ ተመልካች አለኝና ወይም ደግሞ ጥቂትም ተመልካች ይኑረው ጣጣ የለበትም ሚዲያ አለኝ ብሎ ነው። አሁን እኮ ግራ ገብቶናል። መጥቶ አሰጠዋለሁ ብሎ ነው የሚያስበው። አንዲት ነገር የሆነ መጋጨት ይኖራል። እግር ለእግር እንኳን ይጋጫል። ስትጋጩ ግን okay ሚዲያ አለኝ አሁን ሽቀላ አገኘው ነው እንጂ የሚለው ጓደኝነቴ አይልም። እዚህ ጋር record አይምሮ ውስጥ ያደረገውን ነው የሚያስበው። ይኸውልኝ ምን እንደምትል እቺ ዘላባጅ ኮተታም።
አይደል? ሰራተኛሽ ላይ ስትጮሂባት ምናምን ለምን ትጮሂባታለሽ? ቀስ ብለሽ አናግሪያት ሀኒ። ሰራተኛ የማይበረክትልሽ ለዚህ ነው።
በቃ ትምህርት እየወሰዳችሁ ብቻ በቃ እመኑኝ እመኑኝ፣ እኔ ወንድማችሁ ነኝ። እኔ ክፋት የለብኝም። ለምናገረው ነገር ትክክለኛ ነገር ብዬ የማስበውን ነው የምናገረው፣ ማንም ይሁን ማንም ማለት ነው። ነገር ግን ትምህርት ውሰዱ። እንደዚህ አይነት ነገር እሳት ውስጥ እጁ የገባ ሰው ተቃጥሎ እያያችሁ እስኪ ቆይ ልሞክረው ብላችሁ መሞከር የለባችሁም። እሳት ውስጥ የገባውን ዩቲዩበሮችዬ ተማሩ። ቀጥል ቀጥይ፣ ስሙልኝ።
የዛኔ እናንተ ምን አገባችሁ አልሽ። እናንተ ምን አገባችሁ? እንዴት ያለሽ ምን አገባችሁ? እኛ ጓደኛሽ አይደለንም? ጓደኛሽ ነን። እና ችግርሽን መነጋገር አለብን። የኔን ችግር ስትነግሪኝ ያንቺን ችግር ስነግርሽ ነው አብረን መጓዝ የምንችለው።
ምን አለች? ምንድን ነው ያለችው? ጓደኛ አይነሽ፣ ጓደኛ አይነሽ፣ የልቤን የልብ መነጋገር። ኧረ በስማም ቀደዳ! ኧረ እባካችሁ፣ ኧረ ጓደኝነት እንደዚህ ነው እንዴ ለካ። አይ፣ ገበናዋን ገና ሳትነግርሽ ቤቷ ሄደሽ አቃቂር አውጥተሽ መተሽ ሚዲያ ላይ ለብር ለጥቂት ብር ብለሽ ያ ሁሉ የተደረገልሽን ረስተሽ ይኸው እንትን እያልሻት አይደል እንዴ? ቢቸግራት ብዙዎች ምን አሉ? በሰው ቤት ምን አገባሽ አሉ። ስሚ።
በሰው ቤት ምን አገባሽ?
እሺ፣ ይሄንን ነው እኔ ተመከሩልኝ ነው ምለው። በስተመጨረሻ ምላችሁ ነገር ቢኖር አንድ ነገር ያለችውን ይሄንን save አድርጉ። ሰገጤ ምንጊዜም ሰገጤ ነው። Surprise አያውቅም። እቺ ነገሩ በአፏ የምትጸዳዳ የነበረች ሴት ኮተታም እንደምታዩዋት ነው። ዝተት አልዛይመር ያለበት ስታወራ ራሱ ትላለች። ምንድን ነው? በሰላም ነው እንዴ? ይህንን አሁን በግ የገዛ ገዝታ ይዛላት ለመሄድ ብላ ከሰው ተልኮልሽ ነው ብላስ እናቷን surprise ለማድረግ ያሉትን እንግዲህ አምጥታ ምንም ብላ እንደምታወራ ስሙልኝና በስተመጨረሻ እንግዲህ እናጠናቅቃለን ማለት ነው። ስለዚህ የቢኒን ጉዳይ አሁን ቪዲዮ ስለበዛብኝ የቢኒን በአጠር ባለች ቪዲዮ እሰራለታለሁ። እናቱን እየፈለገ ነው የእሷ ባል የነበረው። ያው እዛ ቤት እንግዲህ ባል የተሳናቸው ናቸው። እንግዲህ ታውቃላችሁ፣ ማየት የተሳነው እንደሚባለው፣ ማበጠር የተሳነው እንደሚባል እዛ ቤት ውስጥ እነሱ ቤት ባል የተሳናቸው ነው የሚባሉት። ሁለቱም ወፍ አባቴ ጭራሽ ምን ቢሉ ጥሩ ነው ማዘርየው? እስኪ ባል ፈልጉልኝ ሌላ ልጅ ልውለድላት።
ባል ካለ ፈልጉ። ደግሞ አንድ ሴት ልጅ ልስጣችሁ። ወዮ ጉዴ ረካሽ።
ይሄ ነው አስተዳደጋቸው። በቃ ከነዚህ ጋር ወርጄ መታየትም አልፈልግም። ለዛም ነው አሁን የመጣሁት። አንደኛ ተፋችኝ፣ ተፋቱኝ፣ በቃ خلاص بكفي፣ በቃ خلاص okay። በቃ ይሄ view ለማግኘት ምናምን መመላለስ ምናምን ምናምን ውስጥ ገብተሽ አጉል ዩቲዩብሽን እንትን ለማለት ከኔ ጋር እረፊ፣ በቃ okay፣ እረፊ፣ በቃ እናቆም ይሻላል ይሻላል ብዬ ነው ማስበው። ያለዛ ጥሩ አይመጣም። ገባሽ? ይህንን ነው እንትን ምልሽ። ስለዚህ እባካችሁ ዩቲዩበሮች ምንም surprise የለም። ይኸውልህ በአሁኑ ሰዓት ጓደኛዬ ነው የልብ ጓደኛዬ ምናምን ብለህ surprise አደርጋለሁ ብለህ like እንደነዚህ ሰገጤዎች ያጋጥመውና paralyzed ነው የሚያደርጉ ሳትወድ በግድ። ስሙልኝና እንሰነባበታለን።
እሷ መምጣት ስለፈለገች ነው እንግዲህ ገባችሁ? መምጣት ስለፈለገች ነው እንደዛ ያንን system ን የተጠቀመችው። ከዛ እሺ ሰውን የላከሽ አልኳት። አዎ አለች። Okay ና ያልኳት። ይስል እዛ ታች ሀገር ጎሮ የሚባል ሀገር አለ እና ከብቶች የሚሸጡበት የውላችሁ ሀገሩ እዛ ዳገት ላይ ነው፣ ግን ገበያው ቁልቁለታማ ነው። ገባችሁ? ገደል ውስጥ ማለት ነው። ገደል ውስጥ በዛ ፀሐይ ምናምን ነገር አብሬያት ሂጄ በግ አጋዛኋትና በጉን ይዘን መጣ ማለት ነው። የማሽን የልብስ ማሽን ካርቶን ነበረኝ እዛ ውስጥ አደረገች። እናቴን surprise
አሁን እንደሰማችሁት ነው ማለት ነው። ከእሷ ጋር በግ ገዝታ እንደዛ ለራሷ እናት surprise ለማድረግ እሷ ደከማት። እሷም አብራ እኮ ነው የምታጋዛት። ያቺ ብሯንም እሙ ኢትዮጵያ ብሯንም አውጥታ በግም ገዝታ ለክብሯ ብላ ምን ብላ ከእሷ ጋር እየተጓዘች ነው ያለችው። የሚገርመው ነገር ማለት ነው። ያን ምላችሁ ለእሙ እየደገፍኩ ወይ ለእሷ እንትን እያልኩ ለእውነት ነው የምቆመው። እሙ ኢትዮጵያን ብትሆን በአናቷ መተከል ትችላለች። እሷ አያሳስበኝም። እኔ ገባችሁ? ግን እንደው የሰውን ከዚህ በኋላ ዩቲዩበሮች ወደ ኢትዮጵያ ስትሄዱ ማንም YouTuber ቤት እንዳትሄዱ እንዳትሄዱ፣ በቃ ይብራባችሁ። እውነቴ ነው። ከመጣም ደግሞ ትንዕብር አንድ ክፍል እንደዚህ አሁን ለምሳሌ ሲመጡ ሶስት ክፍል አራት ክፍል ቤት ከሆነም የሆነ አንድ ክፍል እንደዚህ የሆነ የቆርቆሮም ይሁን አንድ ክፍል ካለ ጸዳ አድርጋችሁ ዩቲዩበሮች ሲመጡ ብቻ መግቢያ አድርጉ። እዛው አስገብታችሁ እዛው ወሬያችሁን ጨርሳችሁ በር ከፍታችሁ bye፣ በቃ bye bye bye።
طعمة.
Bye bye.
يلا مع السلامة.
ይሄ ባልሽን ማስተዋወቅ ቤተሰብሽን ማስተዋወቅ ምናምን አያስፈልግም። የተገናኛችሁት ለእንትን ነው ሲጀመር ለቀረጻ ምናምን ነው አብዛኛውን የሚገናኘው ዩቲዩቡን ለማሳደግ። አንቺ ገና እችን ገና እድገት ብለሽ እችን ይዘሽ እዛ ብትደርሽማ በቃ አትቻይም። ይሄው በአሁኑም ይቅርታ ካሉ በኋላ አንድ YouTuber አለ ምድረ ሆዳ ምናምን እናትየው ምናምን
ሽግግ ብሎናል። አምጡልን ሳንላቸው አምጥቶ
በቃ እናቴ ሌላ ነገር
ላይኩ
አረን ማዘር የረ ይደብራል። አይመስጥና ማቦ ኧረ ይደብራል። ከዛ በኋላ ይውልኝማ surprise ካደረገች በኋላ የደደብነቷ ደደብነት ሰገጤነቷን ስሙ ምን እንደምትል
መጨረሻ ላይ እራሷ እንደገዛችው ነው የነገረችኝ። እራሷ እንደገዛችው እኔ busy እንደሆንኩኝ ታውቂያለሽ፣ ለምን እንደዛ ታደርጊያለሽ? እኔ እኮ እንድትመጪ የፈቀድኩልሽ ሰው ነው የላከኝ። እስኪ ለምን እኔና እሷ ተገናኝተን ሳምንት ባልሞላ ጊዜ ውስጥ ነው ይህንን system ን ተጠቅማ ወደ እኔ ጋር የመጣችው ማለት ነው።
ቲ ረዛ በቃሽ፣ በቃ ዴ በቃ በቃ ዴ በቃ ስግጥናም ሲበዛ ይበቃል፣ ይበቃል። እንዴ በቃ ተማሩልኝ። እኔ ከዚህ በላይ እኔ መናገርም ራሳችሁ መስክሩ። በቃ ለማንኛውም share፣ like፣ comment አድርጉ። እንግዲህ ያለው ነገር ቪዲዮ ዛሬ ቢበዛም እንደው ምንም ማድረግ አልችልም። ያኔ ፈታ ዘና እያልን ዝም ብለን እንትን እንበል ብዬ እንጂ የዚህን ያህል ቦታ ሰጥቻት ምናምን ለእንደዚህ አይነት ዝተት ቦታ ሰጥቼ አይደለም። ግን ትልቅ ሰውም ገብቶ እንዲህ ሲዘላብድ ምናምን እኔ አይመቸኝም። እኛም ቤተሰብ አለን እባክሽ ቴ እንዴ አትንኳተቱብን እየመጣችሁ ሚዲያ ላይ ካመጣሽ በኋላ እናቴን ፎቶ እንዳትለጥፉ ከዚህ በኋላ ብትለጥፉ እልካለሁ ምናምን ባናትሽ ተተከይ። ያምሻል እንዴ? ሚዲያ ላይ የመጣሽው አንቺ የተናገርሽው አንቺ ብቻ ስትናገሪ ማዘርሽ ሲቀደዱ ዝም እንበል ነው የምትይው? አልልም። እኔ በበኩሌ አልልም። ያምሻል እንዴ? ማን ነው ህጉን ለእናንተ ብቻ አፍ መክፈትና መራገምን ለእናንተ ብቻ የሰጠው? ሚዲያ ላይ አይደል እንዴ የወጣችሁ? ሚዲያ ላይ ከወጣችሁ ደግሞ ሚዲያ ላይ ወጥተናል ማለት ነው። ስለ private life ሽ አይደለም እኔ እያወራ ያለሁት እዚህ ጋር ስለወጣሽው ነው፣ ሌላ ነገር አይደለም። ስለዚህ ስለ background ከኋላ ስላለው life ኤ ምናምን አፌን እከፍታለሁ ወጥቼ ወይ የሆነ ቪዲዮ ሰራለሁ ብትይ okay። ለማንኛውም ይሄን ይመስላል የዛሬው ቪዲዮ ማለት ነው። ሁላችሁንም friend ኦቼን ነው ይቅርታ የምጠይቀው፣ የዩቲዩብ customer ኦቼን፣ አዎ በእውነት ይቅርታ ጠይቃለሁ። ለምን በቃ በዛ። አይ እንዴ ምንድን ነው? እኔ ደግሞ በሆዴ መያዝ አልችልበትም፣ አልችልም፣ አልፈጠረብኝም። በእውነት ለእናንተ ብዬ ነው። ያኔም እንደዛ ተራግመው እንደዛ ተሳድበው እንደዛ ምናምን ብለው እሺ ያልኩኝ፣ ይቅርታ ግድ የለም እንዳትሰራ ቪዲዮ እንዳትናገር ብላችሁኝ እሺ ብዬ ነበር። ግን ይሄ ነገር እነሱ በሰሩት ሌሎችም ተከትለው እየሰሩ ስም የማጥፋት ዘመቻ ውስጥ እየገቡ ስለሆነ እውነታውን ማረጋገጥ እኔ ትዳር እንዳላፋታው ልጅቷ ከትዳሯ ጋር እንዳለች ምናምን ይሄንን ለማስረዳት ነው የመጣሁት። ከዛ ውጪ ምንም አይነት ነገር አልፈልግም ማለት ነው። ጨርሰናል ማለት ነው። ገባችሁ? በተረፈ እንግዲህ ለክብራችሁ ለእናንተ መነጥር የወልቅና በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። በተረፈ ይቅርታ ብያለሁ ለዛሬው ቪዲዮዬ ማለት ነው። Bye bye።